ይሄውላችሁ ዛሬ ወደ ህንድ ወስጄ የማስደምጣችሁ ነገር ብታምኑም ባታምኑም እስከ ዛሬ ድረስ ከሰማችኋቸው ነገር ሁሉ የሚልቅ ነው። በሰሜናዊ ህንድ የሚገኝ ቤተ እምነት። በዚህ ቤተ እምነት ውስጥ አይጦች ሲርመሰመሱበት የቆዩትን ወተት ለፈውስ ይጠቀሙበታል። በዚህ ቤተ እምነት ውስጥ ከ25 ሺህ በላይ አይጦች እንደሚገኙ ይነገራል። ወደ ቤተ እምነቱ ሲገባ ጫማ ተወልቆ ተሳልመው ሰግደው ነው የሚገቡት። ወቸው ጉድ! ይገርማል እኮ። ጆሮ ለምን አታድግም ብለው ቢሉት ጉድ እየሰማሁ በየት በኩል ልደግ ብሎ አላሉ። እውነቱን ነው። የማንሰማው የማናየው ጉድ የለም። ወደ ቤተ እምነቱ የገባ ሰው በሙሉ ወተቱን ይጠጡታል። ያመማቸውን ቦታ ካለ ይቀቡታል። ፈውስ ነው ይላሉ። ከ25 ሺህ በላይ የሆኑ አይጦች አንድ ላይ ሆነው ሲርመሰመሱ ድምፃቸው በጣም እኮ ነው የሚገርመው። የአካባቢው ሰዎች ተጠይቀው ድምፃቸው አይረብሻችሁም ወይ ተብለው በተጠየቁበት ሰዓት እንኳን ሊረብሸን አሉ። እንደውም ድምፃቸውን ስንሰማ ጥሩ እንቅልፍ ነው የምንተኛ ብለው ነው የመለሱት። የሚገርም አገር እኮ ነው። እኛ ሰዎች በአብዛኛው አይጥ እንፈራለን። ስናያት የምንገባበትን ነው የምናጣ። እንሮጣለን፣ እንጮኻለን። የማይታመን ነገር በጣም የሚገርም እኮ ነው። አይጥን በቤተ እምነት ውስጥ አስቀምጦ ማምለክ። ምግብ ከተሰራ በኋላ በመጀመሪያ መቅመስ ያለባቸው አይጦች ናቸው። አይጦች የፈለጉትን ያህል በልተው ከጠገቡ በኋላ የእነሱን ትራፊ ነው ሰዎቹ ሄደው ወደ ሰውነታቸው የሚቀቡት። አይጦች እንኳን ከበሽታ ሊፈውሱ ቀርቶ ለተለያዩ በሽታዎች አስተላላፊ መሆናቸው ነው ጥናቶች የሚያመለክቱ። ባክቴሪያ፣ ቫይረስ፣ ቁንጫዎች በቀላሉ በላያቸው ላይ ይራባሉና ምግብና መጠጥን ለበሽታ ለመዳረግ የታወቁ ናቸው። በዚህ ቤተ እምነት ውስጥ ግን እነሱ የነኩት የተመገቡትና የጠጡት ለበሽታችን ፈውስ ነው ይላሉ። ይገርማል እኮ። አይጥን ስታስቧት የሚያስደስት ነገር ታስባላችሁ ብዬ መቼም አልገምትም። አይጥ በቤታችን ውስጥ ስናይ ድመት ወይም ወጥመድ ወይም መርዝ ገዝተን ለማጥፋት ነው እንጂ የምንሞክረው እንደዚህ እንድትኖር አንፈቅድላትም። በዚህ ቤተ እምነት ውስጥ ግን እንደዚህ ነው። ይሄንን ቻናሌን subscribe በማድረግ ቤተሰብ ይሁኑ። በነገው ፕሮግራም እስከምንገናኝ ሰላም ሁኑ።